ማለት አልቻልኩም። በእኔ አቅርቡኝና ወገን ነን እኛ ለአማራ ነን የምንታገለው፣ ለአማራና ለአማራ ብቻ፣ ለራያ፣ ወልቃይት፣ ጠገዴ፣ አድርቃይ፣ ጠለምት እንዲሁም አማራን የመሰሉ ሀገሮች በዙሪያ መለሱ ላሉ ሀገሮች ነው የወጣን፣ ደማችንም ያፈሰስ ነው፣ ወንድሞችንም ያጣው። ወያኔ ግፍ እንደሚሰራብን ይታወቃል። አሁንም እየሰራ ነው ያለ። ስለ ሀገር ስለ ማንነት ብሎ የወጡ ወንድሞቻችን አሁንም በእስር ቤት አሉ። ምንም ምንም እኔ ያደግኩት እዚህ ሀገር ነው። የምችል አማርኛ ነው። በአማርኛ እንዳያናግሩኝ ተገደው በትግርኛ ነው የሚያናግሩኝ። ግማሹንም አልሰማውም። እህቶቼ፣ እህቴ፣ የእናቴ የአባቴ ልጆች፣ እናቴም።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በጎንደርና በአካባቢው የሚገኙ በርካታ ፋኖች ዛሬም ድረስ በረሃ ላይ መሆናቸውን ይገልጻሉ። በተለይ መጋቢት 10 ቀን 2012 ዓ.ም መንግስት በፋኖ መዋቅር ላይ ሲወስደው የነበረውን እርምጃ ተከትሎ እኛ ከሞትንለትና ከደማንለት ህዝብም ጋር ወይም ደግሞ ከመንግስትም ጋር የምንጋጭበትና በህዝባችን ላይ ሌላ ተጨማሪ ጉዳት የምናመጣበት ምክንያት የለም በሚል አብዛኞቹ ገለል ብለው ወይም ሸሽተው በጫካ አካባቢ የቆዩና ያሉ መሆናቸው ይታወቃል። ይህንም በቀጥታ እየገለጹልን ያሉት አሁን ደግሞ በጎንደርና በአካባቢው ከሚገኙ ፋኖች መካከል በትግሉ ላይ የራሳቸውን አሻራ ሲያስቀምጡ ከቆዩት ከአርበኛ መብራቱ አረጋ ጋር በቀጥታ የስልክ ውይይት የምናደርግ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዞሩ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ ፋኖ አርበኛ መብራቱ አረጋ?
እግዚአብሔር ይመስገን፣ ጤና ይስጥልኝ።
በጣም እናመሰግናለን ፈቃደኛም ስለሆኑ ሀሳብ አስተያየቶን ለመስጠት። መልካም። እስኪ ፋኖ አርበኛ መብራቱ አረጋ ማን ናቸው? የት ተወልደው የት አደጉ? በትግሉ ላይ የነበራቸው ሚናስ ምን ይመስላል?
እሺ፣ ሰሜን ጎንደር ዳባት አውራጃ ወልቃይት ጠገዴ ነው ተወልጄ ያደግኩትኝ። በተለይ ጠገዴ በተባለ ቦታ ነው ተወልጄ ያደግኩት። አሁንም እናቴ ጠገዴ በተባለ ቦታ ትገኛለች። ለጊዜው ወደ ጎንደር የ7 ዓመት ያህል ጎንደር ቆይቻለሁ። 93 አካባቢ ላይ ወደ ሳንጃ ቆይቻለሁ። ያው ወደፊትም ወያኔን አልወድም ነበረ። በዚያው ሰበብ እየተሳበብኩ ቆይቻለሁ። ግን ጠገዴ ተወላጅ ነኝ።
መልካም። ምናልባት እንግዲህ ከወያኔ ወይም ከህወሓት ጋር ሲደረግ የነበረው ትግል ምን ይመስላል? በተለይ ወልቃይት ጠገዴ ራያ መስመር ላይ ህወሓት ወይም ወያኔም ሲፈጽመው የነበረው ግፍና በደል፣ ጭቆና እንዴት ይገለጻል? እርሶም ቢሆን አንዱ ተሳዳጅ ስለነበሩ እስኪ እሱን በአጭሩ ይግለጹልን።
አዎ፣ ምንም እኛ ያን ጊዜም በ80 2008 ጎንደር የነበርነ በዛ በአደጋ የወልቃይት ጠገዴ ኮሚቴ ታፈነ ሲባል ለትብብርም ለግልግልም ወጣን። ለግልግሉ በነበር ነው ትልቁ ተፈጠረ። ከዛም በኋላም ወጣን። ተወጣን በኋላም ጓደኞቼ ሞቱ። እነ ማቤ፣ እነ ሞናጃው፣ እነ ቃቁ ሞቱ። እነ ጎቤም እንደዚህ ሞቱ። እኔ ከዛም በኋላ የ3 ዓመት ያህል እድሜ በዱር ቆየው። በዱር ከቆየው በኋላ መንግስት እንኳን በህይወቱ ያለ የሞተን ሀገሩን እናገባለን ብሎ ባለው አዋጅ ገባው። ተገባው በኋላ ግን እርግጥ ዶሪያ ነው ተቀበሉ። የተቀበሉ በኋላ አቀባበል ላይ ቢቀበሉኝም ሊደረግልኝ የተሻለ ነገር የለም። እኔ የ3 ዓመት ቤቴ የጠፋ ሰው ነኝ፣ የተነቀልኩ ሰው ነኝ። የተደረገልኝ ነገር የለም። አድርጉልኝ ብዬም ጠይቄ ነበረ። በዚህ መሀል ላይ ጎንደር ሳንጃ ወረዳን የነበርክ መሸኛ አላመጣህም ብለው ገፉኝ። እነዚህ ደግሞ ስርክ 7 ዓመት አይደለ እኛ እንረዳለን ብለው ገፉኝ። በመገፋፋት እየገፉ እያለ አሁን ደግሞ ባለፈው ያው መጋቢት ወር ላይ ያው ልኩ ሌሎች ነገሮች መገባባት ተፈጠረ። ለጊዜው ደግሞ በዚያውም ደግሞ ገለል ብለን ቆየነ። አሁን ገለል ካልነ በኋላም ልንግባባ የቻልነው ነገር የለም። አንዳንዶችን አቅርበው ድጋፍም ያደርጉላቸዋል፣ ቃላቸውን የሚቀበሏቸዋል፣ በጸጋ የሚቀበሏቸዋል። እኛን ግን ሊደረግልን የቻለ ነገርም የለም። በጸጋ ሊቀበሉንም አልቻለም። አቅርቡኝና ወገን ነን እኛ ለአማራ ነን የምንታገለው፣ ለአማራና ለአማራ ብቻ፣ ለራያ፣ ወልቃይት፣ ጠገዴ፣ አድርቃይ፣ ጠለምት እንዲሁም አማራን የመሰሉ ሀገሮች በዙሪያ መለሱ ላሉ ሀገሮች ነው የወጣን፣ ደማችንም ያፈሰስ ነው፣ ወንድሞችንም ያጣው፣ ወገናችንም ያጣነ፣ እኛም አርሶ አደራችን አርሶ አደርነታችን የተፈናቀል ነው። እኔ ንጹህ አርሶ አደር ነኝ። በማር ዘነብ ዙሪያ እርሻ ስለነበረ ብቻ ነው በግፊት ተፈናቀልኩ። ከተፈናቀልኩ በኋላም እንደዚያው እና አርጉልን ስንላቸው ምን እንዲያደርጉ አልቻሉም። አሁን ደግሞ እነ መሳፍንት በሚገቡት ሰዓት እኛንም ሽማግሌ ሰደው ነበር። ሽማግሌ ተሰደዱ በኋላ እነሱን ነጥለው ታገቡ በኋላ እኛን ነጥሎ የመተው ባህሪ ነው የሚታየው። እና መንግስት እኛ ወያኔ ግፍ እንደሚሰራብን ይታወቃል። አሁንም እየሰራ ነው ያለ። ከእኛም አልፎ እስከ መንግስት እየተራመደ ነው ያለ። መንግስት እንኳ ቢያንስ ክንዳችን አንድ አድርገን እንድንጠናከር እኛንም ሌሎችንም ሌሎች እንዳደረገላቸው እኛን አድርጎ ማቅረብ ይገባው ነበር። ሊያደርግልን አልቻለም። ይሄ ነው አንዱ።
መልካም። እንግዲህ ፋኖ መብራቱ አረጋ በተለይ አሁን እርሱ ያነሱት ነገር መንግስት ሁሉንም አቃፊ በሆነ መልኩ፣ ገፊ ሳይሆን አቃፊ በሆነ መልኩ ሁሉንም ማቅረብና ማሳተፍ ይገባዋል። በተለይ ደግሞ አሁን ያለንበትን ነባራዊ ሁኔታ ስናስብ ያው ህወሓት እርሶም እንዳሉት ከህዝብ አልፎ በመንግስት ላይም ቢሆን ያው እያሳየች ያለችውን እንቅስቃሴ ይታወቃል። እና ከዚህ አንጻር እኛም በአሁኑ ሰዓት መገፋፋት አይኖርብንም፣ መቀራረብ ነው ያለብን፣ አንድ መሆን ያለብን፣ መበታተን አያስፈልግም። ለሁሉም እኩል የሆነ እድልም የምህረትም ከሆነ ሌሎች የሽምግልና ጉዳዮችም ቢሆን መፍቀድ ይኖርበታል እንጂ የተወሰኑትን በረሃ ላይ ጥሎ የተወሰኑት ጋር ብቻ እርቅ መፈጸም የለበትም የሚል ነገር አንስተዋልና ምናልባት ከዛ በኋላ እንዲያው የሀገር ሽማግሌዎችም አሉ፣ የሃይማኖት አባቶች አሉ። በዛ ውስጥ ጣልቃ ገብተው ሌሎች እንዲገቡ አድርገዋል። ከገቡት መካከል ግን ደግሞ ወደ 20 እና ከዛ በላይ የሚሆኑት ደግሞ 24 እና ከዛ በላይ የሚሆኑት በእስር ላይ እንዳሉ ይታወቃል።
አዎ
እና ከዚህ አንጻርስ ምን ማለት ይቻላል? እናንተስ ቢሆን እንዳትገቡ ያደረጋችሁ ምክንያት ዋነኛ ምክንያት ምንድን ነው?
ይሄ ነው አንዱ ሰው የማለያየት ባህሪ ተፈጥሯል። ሁለተኛ ፋሮ በበላ እሪያም በዱላ እንደተባለው ምንም አለ ምንም ነገር ምንም ባልሰሩት ስለ ሀገር ስለ ማንነት ብሎ የወጡ ወንድሞቻችን አሁንም በእስር ቤት አሉ። ምንም የዋስ መብትም አልተደረገላቸውም። ተጠይቀው ወንጀል የላቸውም። ዝም ብለው የታሰሩ አሉ። ቅድም ወያኔ ሲያደርገው ከነበረው ሴራ ያላነሰ አይተን ነው እኛም ወደ ኋላ ትንሽ ያፈገፈግንበት ምክንያት ወያኔ ቅድም እኛ እንኳ ሀገራችን ብለን ስንወጣ ደህንነቶችን አብሮ ነው ያወጣቸው። አሁንም ደግሞ እኛ ምረት ስንገባ እንኳ ወስደው ሌቦችን ነው ተኛ ጎን ያስጠጓቸው። አሁንም በሁለትና በአንድ ሌባ ስም አጥፊነት ዝም ብሎ ምንም ያላደረጉትን ሰዎች አስረዋቸው በእስር ቤት ይገኛሉ። ስንጠይቅም መልስ የለም። የሚጠይቁ ሰዎች ሲጠይቁ ወንድሞቻችን ይህም መልስ የለም። እንደገና የወልቃይት የራያ ጥያቄ አሁን ተወጣን ተገባን በኋላ እኛ ወደ ውስጥ ተገባን በኋላ እንኳን ሊጠየቅ ስሙ አይወሳም። እኔ ወልቃይት ናት እናቴ ጠገዴ ነው ያለች፣ እህቶቼ ወልቃይት ነው ያሉ። እነሱ ወደ እኔ ፊታቸውን ዞረው እያለቀሱ እኔ ፊቴን ዞሬ ወደ እነሱ እያለቀስኩ መገናኛ አጥቼ የለም መገናኘት እንኳ በአማርኛ እንዳያወጉ በትግርኛ አውጉት እንጂ በአማርኛ አታውጉ ተብሎ ታቅቦ ተጥሎባቸው ወጥተው ተደብቀው ካልሆነ እኔ ያደግኩት እዚህ ሀገር ነው፣ የምችል አማርኛ ነው። በአማርኛ እንዳያናግሩኝ ተገደው በትግርኛ ነው የሚያናግሩኝ። ግማሹንም አልሰማውም። እህቶቼ የእናቴ አባቴ ልጆች እናቴም ይሄ የተገደደበት ጉዳይ ነው ያለ። ይሄ የተገደደበት ጥያቄ የጠየቅነው ጥያቄ ተጠይቆ እንኳ በወቅቱ ስንጠይቀው ስንገባው ይደረግላቸዋል የተባለ ተገባነ በኋላ በተአምር ቢሆን እሱ አይወሳም። አሁን መንግስትና መንግስት ሲጋጭ ለራሳቸው ብሎ ትግሉ ካልሆነ በቀር ለዚች ደንበር እንኳ ስናወሳው ነበርነት ካልሆነ በቀር አሁን የሚያወሳ የለም። አንዱ ነው ስሜታችን፣ እንዴት ሙተን ወንድሞቻችን አጥተን እናታችን ጋር መገናኛ አጥተን እንዴት የሚለው ጥያቄ ነው አንዱ። ሁለተኛ የታሰሩ ወንድሞቻችን ምንም መፍትሄ የለውም። እኛ ብንገባ የእነሱ እድል አይገጥመንም ወይ የሚል ጥርጥር አለ። ሁለተኛ ሽማግሌዎች፣ የሀገር ሽማግሌዎች እስከ እኔም መጥተው ነበረ። መጥተው ሲያናግሩ ያናገርኳቸው ጥያቄ ሄዱ፣ ምላሽ አልተሰጠውም።
ምላሽ አልተሰጣቸውም።
አዎ።
መጥተው አነጋግረውት ምንድን ነው አሁን ያላግባባዎት ያሉ ነጥቦች ተነስተው የእርሶም እና አጠቃላይ አብሮት ያለውን ጦር ጉዳይ በተመለከተ አቋሟችሁ ምን እንደሆነ በግልጽ አስረድታችኋቸው ሄደው ነው የቀሩት?
የሚሊሻ ቢሮ ወረዳ እንዲያውም አማች ነኝ የብትወደድ አዳነ የት ልጅ ያገባው አማች ነኝ እኔ ልምጣ ነኝ እና አልኩት። ሶስት ራሱን መጣ። እኔም ከጓደኞቼ ተለይቼ ሶስት ራሴን ተገናኘነ። በአካል አናግሬዋለሁ። ለሚሊሻ ቢሮ አዛዥ አሁን በሚሊሻ ቢሮ ነው ያለ ምክትል ምናምን የነበረ ያን ጊዜ፣ አሁን ግን ሚሊሻ ቢሮ ሆኗል። ራሱ ለወረዳው በአካል ተገናኝተን አማች ነኝ የብትወደድ አዳነን የወንድም ልጅ አግብቻለሁ እኔም አካሉ ፈሪ ነኝ ሲለኝ ና ብዬ ተገናኘን።
ነገርኩት። ፋኖ የሚለውን ነገር በትክክል ሊቀበሉ አልቻለም። እኔ ይሄ ፋኖነት ደግሞ አማራነት ነው። ፋኖነትን ካልተቀበሉት አማራነትን ተቀበሉት ማለት አልቻልኩም። በእኔ እነሱ ልዩ ኃይል ጠረ ሽምቅ ሁን ነው የሚሉት። እኔ ደግሞ ጠረ ሽምቅ ሆነ ልዩ ኃይል ሁሉም አማራ ነው። ልዩ ኃይሉም አማራ ነው፣ ጠረ ሽምቁም አማራ ነው፣ ፋኖም አማራ ነው። ለአማራ ተሆነ የምንታገል ይህ ስም ጥፋቱ የአባቶቻችን ስም የእኛ ስም አይደለም። አባቶቻችን ናቸው ጀግና ስለሆኑ ሀገር ያመጡበት እንጂ እኛም ሀገራችን እየተቀማን እኔ የእኛ ስም ማለቱም ይከብደኛል። ግን የአባቶቻችን ስም እንዳይጠፋ ስሙን ብንጠራበት ሳበሳለሁ ወይ ብዬ ነው የነገርኩት። ይህን ነገርም ተቀበለው። እዛ በተረፈ ድርድሩን አብረን እንደምንሰራ እንደኔም እንዲደረግልኝ የጠየቁት ጥያቄ መሳሪያ ይዤ ቢያብስ እኔ ወያኔ የምታውቀው ነው የመጀመሪያ ባላንጋራው ነኝ። መሳሪያ ጥዬ ቢያገኘኝ መግደል ቀርቶ ቀጥቅጦ አካል እንዲያጎለኝ ጥሩ አይሆንም። ሁለተኛው ወያኔ የመጀመሪያው እርምጃ ተኛ ላይ ነው። መሳሪያ ይዤ ማንም ጠላት የለኝም። አባቴም ሰው አልገደለ፣ እኔም ሰው አልገደልኩ። ባለደምም የለኝም። ባለደሜ ደንበር ብቻ ነው፣ ደንበሬን የገፋ ነው። ስለዚህ ግን ሁሉም ሰው አተኩሮ ስለሚያየን መሳሪያ ይዤ የምንቀሳቀስበት ፍቃድ አድርጉልኝ። ቢያንስ እስከ ቤቴ እስከ ጎንደር፣ ከጎንደር እስከ እርሻዬ እስከ ማርዘን የምትፈቀድልኝ ከሆነ እናንተ ጎን አለው። ይሄ ግን እኔን ለማስገደል ለእኔ የሞት ፈርዳችሁ ከሆነ ዝም ብላችሁ የሞት ፍርድ ፍረዱብኝ እንጂ ባዶ እጄን አልንቀሳቀስም አልኩት። ይሄን ነገር በውይይት እንወያያለን አለ። ምንም ሊደረግልኝ የቻለ የለም። አሁን በቅርቡ እንኳ ባካችሁ ባይሆን ጎንደር ልጠይቅ፣ ለጎንደር መሸኛ የመሳሪያው መሸኛ ለጎንደር ላኩልኝ በሰው አልኳቸው። ፈቃደኛ ሆነው ወደዛ ሊሸኙልኝም አልቻሉም። ጎንደሮችንም ስጠይቃቸው ሳንጃዎችን ጠይቅ ነው ያሉኝ። ተገፋፍተው ዝም ብዬ ነው ያለሁት። ይሄ ነው አንዱ ያራቀኝ።
መልካም፣ እንግዲህ እስኪ በተለይ እርሱ ያነሱት ነገር በጣም የሚያሳስብ ነገር ነው። በእርስ በርስ መገፋፋት እንዳለ የሚጠቁም አይነት ነገር ነው። እርሶም ያነሱት ነገር የአባቶቻችን ስም ነው፣ በመስዋዕትነት የተገኘ ስም ነው። ፋኖ እንዲሁ ዝም ብሎ ስለፈለግን ብቻ የምንጠራበት አይደለም። ከዚህ አንጻር ይህንን ፋኖ እንዲጠፋ ወይም እንድንተወው የሚገፋፋና በሌላ መዋቅር እንድንታቀፍ ብቻ የሚገፋፋ አካሄድ ልክ አይደለም የሚል አቋም እንዳሉት የገለጹበት ሂደት ነው ያለ። የሀገር ሽማግሌዎች በመሀል መንግስት የላካቸው አካላት ግን ምላሽ ባለማግኘታቸው በዛው ጠፍተው የቀሩ መሆናቸውን የገለጹልን። ይሄ እንግዲህ አንድ ጉዳይ ነው ማለት ነው። የመገፋፋት ባህሪ ነው ማለት ነው። መገፋፋት ማለት ምንድነው? ለተወሰኑ ወገኖች የምህረት እድሉን ወይም ደግሞ ችግር አልሰራችሁም፣ ወንጀል የለባችሁም፣ ኑ እንነጋገርና እንፍታ የሚልበት ሂደት አለ። መንግስት ደግሞ ግማሹን ደግሞ ሜዳ ላይ በረሃ ላይ ጥሎ ዝም የሚልበት ምክንያት ደግሞ አለ ማለት ነው። ደግሞ ያው ሁሉም ዋጋ ከፍሏል። በነጻነት ለማምጣት ክብር ለማምጣት የአማራ ሕዝብ መብት ጥቅምና ፍላጎት እንዲከበር ሁሉም ዋጋ ከፍሏል። ከዚህ አንጻር ለሁላችንም እድሉን ሊሰጥ ይገባል የሚል ነገር ወይም የተለየ ወንጀል አልሰራንም ከመንግስት ጋርም ጦርነት ለመክፈት አይደለም የወጣ ነው የሚለውን ነገርም ያው ቀደም ሲል እርሶም ስለገለጹት ይሄ ትልቅ ሀሳብ ነው ብዬ ገምታለሁ። ከዛ ውጭ ግን አሁን ህወሓት በወልቃይት ጠገዴ በራያ መስመር ላይ እያደረገ ያለው እንቅስቃሴ ምን ይመስላል? እንዲያው ከዚህ ከምርጫ ጋርም በተያያዘ ይሁን እንዲያው ብዙ ወታደራዊ ትርኢቶች ሌሎችም ሲደረጉ ነው የምናየውና ንጹሐንንም የማፈን የማጥፋት ነገር እየሰማን ነው። እናንተ እንዲያው የዛው አካባቢም ተወላጅ ስለሆናችሁ እየሆነ ያለውን ነገር እንዴት እንደሆነ ትሰማላችሁ?
አዎ እንሰማለን። እኔ የዕለት የዕለቱን አድርቃይ አካባቢም ቤተሰብ ስላለኝ ወልቃይት አካባቢም ቤተሰቦቼ ስለሆኑ የዕለት የዕለቱን ስለማገኝ አገኛለሁ። አዎ ምንሾቹ ተገደው ግዴታ መዝመት አለባችሁ እየተባሉ ነው። ሁሎቹም ህዝቦቹም ሁላችሁም መታጠቅ አለባችሁ እየተባሉ ነው። ቢያንስ እንኳ የሚገርም ነገር የ13 ዓመት ልጆች ወደ ትጥቅ በጠመንጃ ተታለው ድህነትን መቻል ሲገባቸው እናንተ ስራ ጥላችሁ ኑ ታጠቁ እየተባሉ እየታጠቁ ነው። ስቃዩ አለ። በራያ አካባቢ ምሽግ እስከ መኳት እየተደረሰ ነው። በዚህም በር እየተያዘ በር እየተጠበቀ በጥንካሬ በር እየተዘጋ አማራን በር ዝጉ፣ እነሱ መምጣት የለባቸውም እኛ መሄድ ነው የሚገባን እንጂ እያሉ መላእክት እያተላለፉ ነው። ይሄ እንደሆነ እንዴት ነው እያሉ ይደውሉልኛል። የወልቃይት ልጆች በአብዛኛ ከኔ ጎን ናቸው።
መልካም ፋኖ መብራቱ አረጋ፣ ምናልባት እስኪ አሁን በኢትዮጵያ ላይ በተለያዩ አካባቢዎች የሚደረገውን ነገር እንዴት ነው የሚመለከቱት? በተለይ የአማራ እና የአማራ ብሔር ተወላጆችን በተለያዩ አካባቢዎች እየደረሰባቸው ያለውን ጥቃት እንዴት ነው የሚገልጹት? በዛ ላይስ መንግስት ኃላፊነቱን እንዲወጣ የሚያስተላልፉት መልእክትም ካለ እድሉን እንስጦት።
እኔ እዛ ላይ የምመለከተው ሲጀመር እስኪጨረስ ወያኔ የሚሰራው ሴራ ነው። የሚገርም ነገር በመተከል በኩልም በሰሜን ሸዋ ወይም በመራቤቴ በኩልም እንዲሁም በሌሎቹ ሀገሮች ሁላ የሚደረገው ሴራ፣ በተስኪያን የሚቃጠለው ሁላ ሴራ ወያኔ የመሰረተው ነው። አይደለም እዛ ላይ እዚህ እኛ ጎን ላይ እንኳ በብር የተመሰረቱ ሰዎች እንዳሉ እናውቃለን። እዚሁ ላይ እዚሁ እኛ ወረዳ እኛው ዞን ላይ ሁላ በብር ወያኔ ብር አለው። አየር እስከ መርከብ የሚሸጥ መንግስት እኮ ነው። ይህን የሸጠ አካል ብር ስላለው ለየጎናችን ሁላ ጠላት አስቀምጧል። ይሄ ጠላት ባለበት ወቅት እኔ መንግስት ማማራ እንኳ በ6 ወር ውስጥ ኮማንድ ፖስት ብሎ ያቋቋመው፣ ለወያኔ ግን እስቲ አባ ብለው ክንዳቸውን ስናይፐር፣ ድሽቃ፣ ላውንቸር እያሳዩ ማንም ሊነካቸው አልቻለም። ከአማራ ላይ የነበረው መከላከያ፣ ከአማራ ላይ የነበረው የመንግስት ጦር በወያኔ ላይ የማይራመደው ምንድን ነው? መንግስት እንዴት ኢትዮጵያን በእኩልነት አይን አያትም ወይ? ሌሎችም ብሔር ብሔረሰቦች 83 ብሔር ብሔረሰቦች አለ። እንደኔ ማንኛውም መብቱ እንዲከበርለት እንድንነካም አልፈልግም፣ እንድነካም አልፈልግም። ማንኛውም መብቱ እንዲከበርለት እፈልጋለሁ። ሆኖ ግን እንደ አንድ ኢትዮጵያዊ መንግስት የኢትዮጵያ መንግስት ካላት ወያኔ ምርጫ የምታካሄድበትስ ምንድን ነው ምክንያቱ? አማራም ሲናገር ጦር የሚዘምትበትስ ምክንያቱ ምንድን ነው? የአማራን ሰው የሚከፋፍሉበትስ ምክንያቱ ምንድን ነው? እኔ መንግስትን በትክክለኛው እንደ ተልእኮም እንደ አደራም ልሰጠው መፈልግ ባካችሁ እኩል አርጉን፣ እባካችሁ በኩል አይን እዩን። ሰው እኩል ነው። ኢትዮጵያዊ ኢትዮጵያዊ ነው። የኢትዮጵያ አደራ ልጆች ነን። እኛ ለአባይም ሆነ ለዳር ደንበራችን እኩል የምንቆም ኃይል ነን። አማራ ብቻ አይደለም እኛ የሚቆረቁረን፣ የኢትዮጵያ ዳሯ ይቆረቁረናል። ሆኖም ግን እባካችሁ ሰው እንደ እኩል አይን ይታይልን ብዬ ነው መልእክት ማተላልፈው።
መልካም ፋኖ መብራቱ። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ ፋኖ አርበኛ መብራቱ አረጋ ማለት ከነ አርበኛ ጎቤ መልኬ ጋር እንዲሁም ከነ ሞላጃው ሙላው እንዲሁም ከሌሎች ወንድሙ መሀቢ በለጠ ጋር እና ሌሎችም ጋር አብረው መስዋዕትነት ሲከፍሉ የቆዩ እነሱን ወንድሞቻችን በህይወት ያጣንበት ሂደት እንዳለ የሚታወቅ ነው። ከነሱ መካከል ያው ከተረፉት አንዱ ናቸው። እንግዲህ በርካታ መልእክቶችን አስተላልፈዋል። በተለይ መንግስት እንደ መንግስት ኃላፊነቱን መወጣት ያለባቸው ጉዳዮች ምን ምን እንደሆኑ፣ እነሱም ቢሆን ያው ከመንግስት ጋርም ከህዝብ ጋርም እንደገና ከደሙለትና ከሞትለት ህዝብ ጋር ወይም ከመንግስት ጋር ጦርነት ለመክፈት ፍላጎትም ዓላማም እንደሌላቸው የገለጹበት ሂደት ነው ያለ። ነገር ግን እየከፋፈሉ ለጥቂቶች ብቻ እንዲቀርቡ የማድረግ፣ ሌሎችን ደግሞ ገፍቶ በረሃ ላይ እዛው እንዲበሰብሱ የማድረግ አካሄድ የመንግስት አካሄድ ልክ አይደለም። ይህንን ማስተዋል ይኖርበታልና ለሁሉም ፍትሐዊ በሆነ መንገድ እድሉን ሰጥቶ እኛም በጠላትነት ፈርጀው ከሚያጠቁን አካላት ጋር እየታገልን ዋጋ መክፈላችን መቀጠል አለብን፣ እረፍትን ማግኘት አለብን የሚል ይዘት ያለው መልእክት ነበር ያስተላለፉልን። ምናልባት ፋኖ መብራቱ አረጋ መጨረሻ ላይ እንደው የሚጨምሩት ነገር ካለ እድሉን ልስጦትና እናጠናቀቅ ዝግጅታችን።
እሺ፣ እኔ መጨረሻ ላይ የምለው እኔ ለመንግስት ነው አደራ አደራ የሚለውን ነው ማጠብቀው። እኔ መንግስት እውነት በእውነት ከሆነ ኢትዮጵያን አንድ ሆነን ልናድናት ከሆነ ኢትዮጵያ ስትቆይም ስትኖርም አንድ ናት። ብሔር ብሔረሰብ ማለትም እኮ ኢትዮጵያ ቋንቋው መጠቀሚያ ይሁን እንጂ ለኢትዮጵያ ነው። ሁሉም ሰው የሚቆረቆረው ለኢትዮጵያ ነው። መንግስት ግን ኢትዮጵያ አንድ የሚያደርጋት እኩል ሲያየን ነው። አማራ፣ ኦሮሞ፣ ወላይታ፣ አፋር፣ ትግራይ ብሎ አንዳችን በጎበጣ ማይል ቢንታየው የሚፈራ አንዳችን የማንፈራ ከሆነ ሁላችንም የእነዚያን ጉልበት ይዘነዋል። 7 ሚሊዮን ትግራይ ስታንበደብደን 37 ሚሊዮን አማራ እውነት እሷ ፈርተን አይደለም የምናከብረው መንግስትን ነው። መንግስትን ስናከብር ደግሞ እኛ ያከበርነው መንግስት እኛን በኩል አይን ይየነ ሲሆን ይሆናል። አልተበቀር ለትግራይ የሚሆን አቅም አይደለም ያጣነ የትግራይ ባለስልጣኖች እንጂ የትግራይ ተወላጅም አይደለም። እኔም እኮ ትግራይ ልወለድ እችላለሁ። የትግራይ ተወላጆች ሳይሆን የትግራይ ባለስልጣኖች ረግጠው የያዙንን ሞግዚትነት ማስለቀቅ ከሆነ መንግስት አገር ትፈራርስበት ነው። አገር ከሚፈራርስ አደራ የሚለውን ለመንግስት ነው የምልከው።
መልካም አርበኛ ፋኖ መብራቱ አረጋ፣ በአጠቃላይ ጊዜዎትን መስዋዕት አድርገው አሁን በተለይ ከመጋቢት 10 ቀን 2012 ዓመተ ምህረት በኋላ እርሶና መሰሎቹ በርካታ ፋኖች አሁንም ድረስ በረሃ ላይ ውርጭና ሀሩሩ በፀሐዩ የተፈራረቀባችሁ መሆኑን የገለጻችሁበት ሂደት ነው ያለ። ከዚህ አንጻር መንግስት ሁሉንም በኩል ዓይን አይቶም በረሃ ላይ የወደቀው የሞተው አሁን በህይወት የተረፉትም ቢሆን ለነጻነትና ለክብር በአጠቃላይ ለአማራ ህዝብ መብት ጥቅምና ፍላጎት መከበር ብሎም ኢትዮጵያ እንደ ኢትዮጵያ እንደ ሀገር እንድትቀጥል ዋጋ ለመክፈል እንጂ ሌላ አይነት ዓላማና ፍላጎት የሌለን ስለሆነ አስተውሎ ለእኛም እድሉን ሰጥቶን ወደ ሰላሙ መንገድ የምንመጣበትን እድል ሊያመቻች ይገባል የሚል መልእክቶን አስተላልፈዋል። ስለነበረን ጊዜ በአድማጭ ተመልካቾቻችን ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሰላም።